ብዙ ተማሪዎች data analysis የምንለማመድበትን sample data ላክልን እያሉ ይጠይቁኛል። Kaggle website እያለ የምን ሰው መለመን ነው? Kaggle.com ላይ ገብታችሁ የተለያዩ data set ኦችን ማውረድ ትችላላችሁ። የ health science፣ የፋይናንስ፣ የ computer science የተለያዩ data set ኦች አሏቸው። Kaggle.com website በስልካችሁም በኮምፒውተራችሁም search ማድረግ ትችላላችሁ። Website ኡ ላይ ከገባችሁ አገልግሎቱን ለማግኘት register ማድረግ ያስፈልጋችኋል። የ Google account ወይም Gmail ካላችሁ በቀላሉ "register with Google" የሚለው ላይ click አድርጋችሁ register ማድረግ ትችላላችሁ። ምናልባት እዚህ ጋር "username taken" የሚላችሁ ከሆነ አስቀድሞ ሰዎች በዚህ ስም register ስላደረጉ ነው። ቀይራችሁ መሞከር ትችላላችሁ። ለምሳሌ እዚህ ጋር M ማቴዎስ ብዬ የተመዘገብኩበት ምክንያት መላኩ ማቴዎስ የሚለው already ስለተያዘ ነው። ከዚያም እነዚህ ሶስት ሰረዞች ላይ click አድርጋችሁ data set የሚለው ላይ click ማድረግ ትችላላችሁ። ከዚያም የፈለጋችሁትን field እዚህ ጋር ትመርጣላችሁ። Computer science፣ education፣ ሌሎችም አሉ። ለምሳሌ education የሚለው ላይ click ካደረግኩኝ በዚህ መልኩ የተለያዩ data ዎችን ይዘረዝርልኛል ማለት ነው። የምፈልገው ላይ click አድርጌ download የሚለውን መጫን እችላለሁ ማለት ነው። ከዚያም zip file ኡን በዚህ መልኩ download ማድረግ እንችላለን። Download የተደረገውን ፋይል ወደምንፈልገው የ statistical software import አድርገን በቀላሉ መለማመድ እንችላለን ማለት ነው። ምን ይሄ ብቻ፣ Kaggle.com ላይ የተለያዩ ኮርሶችን መማር ትችላላችሁ። እዚህ learn የሚለው ላይ click ካደረጋችሁ የተለያዩ programming language ኦችን፣ Python፣ SQL የተለያዩ ኮርሶችን ማግኘት ትችላላችሁ ማለት ነው። ይህ ቪዲዮ ለብዙ ተማሪዎች እንዲደርስ share እና like ማድረግ እንዳትረሱ። ለተጨማሪ tip ኦች follow አድርጉኝ። መልካም ጊዜ።